እስቲ ዛሬ ጠዋት ባስ ተሳፍሬ በጣም የገጠመኝ ነገር ልንገራችሁ። እስቲ የምሬን ነው የምላችሁ። በጣም ነው ያሳቀኝ፣ በጣም ነው የገረመኝ። በህይወታችሁ ማለት ነው እናንተ የፈለጋችሁትን ሰላም ሁኑ፣ ደስተኛ ሁን፣ ምንም ነገር ለምሳሌ አንተ ጠዋት ጸልየህ ስፖርት ሰርተህ እግዚአብሔርን አመስግነህ ሰላም ውለህ ምናምን በሰላም አውለኝ ብለህ ትወጣለህ። ስትነዳ የትራፊክ ህጉን ጠብቀህ መኪናን እያሽከረከርክ ነው። ግን አንዱ ሰካራም መጥቶ ከኋላ መጥቶ መግጨት አይቀርም። ከኋላ መጥቶ ይገጫል። አንተ እኮ ሰላም እየነዳ ነው ምናምን ነገር። So ይሄን ለምን አነሳሁት? ጠዋት ስፖርቴን ሰርቼ ጸልዬ አመስግኜ ራሴን አፍቅሬ ምናምን የወጣሁት እና ድንገት ታክሲ ውስጥ ነበር እና no ባስ ውስጥ ተሳፈርኩኝ እና ሰው ሞልቷል። ባስ ላይ የሆነች ህፃን ልጅ ነበረች። ያቺ ህፃን ልጅ ከእናቷ ጎን ቁጭ ብላለች። So ሳይ okay ትንሽ ደከመኝና ህፃኗን ብድግ በይልኝና እኔ ጋር ትቀመጫለሽ ብዬ እኔ ለማስቀመጥ አስቤ እማስ ያለ ጠጋ በይልኝ ምናምን ብዬ ልጅቷን ገፋ አድርጌ ስሄድ በቁጣ ምን ነው ምን ሆንኩ ምናምን ብላ እንትን አለች። ያው እንዳላችሁት እኔ ራሴ የራሴን ጠዋት አሪፍ አድርግቼ ነው የጀመርኩት። አመስግኜ ጸልዬ ራሴ ወድጄ ምናምን ነው የወጣሁት እና አይ ምንም አይደለም አንዴ ጠጋ በይ አልኳት። በእሷ አካሄድና ቁጣ ሌላ ሰው ቢሆን በጣም ይጣላት ነበር። እኔ እንኳን ያኔ ቢሆን ኖሮ አልሰማትም ነበር። በእሷ energy ልጣላት እችላለሁ። ከዛን ተቀመጥኩ። ከዛ በኋላ የምደርስበት ቦታ ስደርስ፣ ማለት የምወርድበት ቦታ ላይ ልክ ስደርስ፣ ያው just እሷ እዚህ ጋር ትውረድ አትውረድ የማውቀው ነገር የለኝም። ተነስቼ እማዬ እስቲ አንዴ ጠጋ በይ ልወርድ ነው አልኳት። እንዴ አንተ ምንድን ነው ሁሉ ነገር በቃ ለእኛ ነው እንዴ የምትለው ምናምን ነገር ምናምን ብላ በቃ ተንጣጣች። እንዴ ገረመኝ ማለት ነው። እንግዲህ አስብ እሷ እዛ ጋር ትውረድ አትውረድ አላውቅም። አብሬ አይደለም የገባሁት። ገረመኝና እሺ ቅድሚያ ለወንድ ነው አልኳት። እኔ just ንዴቷን ወደ ቀልድ ለመፈለግ ነው። ከዛ ቀጠለች ነው በቃ ወሬዋን ምናምን ስድቧን ምናምን ቀጠለች። እንደናንተ አይነት ወንዶች ናቸው ያስቸገሩ ምናምን ነገሮች ማይቦች ምናምን አለች። ከዛ በኋላ ማርያም ነው የምላችሁ ምንም መልስ አልመለስኩላትም እና ሳኳት። ኧረ እማዬ አንቺ ገና በእኔ በቀኝ የተነሳ አንቺ በጠዋት በግራ ጎንሽ የተነሳሁት ብዬ ሄድኩ። ሲሄድ just በጣም የሳኩት ማለት ነው። ሁለት ነገር ነው የተሳኩት። አንደኛ በጣም እያደግኩ ነው ማለት ነው። አይ እያደግኩ ነው። በመሰረቱ እናንተ ይመስላችኋል። በፊት ቢሆን ኖሮ ምንድነው ቀኔ እንደዚህ እያደረኩት ምንድነው ሁሉ ምናምን ብዬ እበሳጭ ነበር። ለካ ሁሉ ጊዜ ችግር ያንተ ሁሌ ያንተ ችግር አይደለም። አንተ ምንጊዜም የማንም ሰው ጨለማ ሀሳብ አይምሮ ላይ ሲመጣ ሲሰርብ ምንም ሲበል የማንንም ሰው ጨለማ ሀሳብ ልብ ውስጥ የማስቀመጥ ግዴታ የለብንም። ገና አስቡት፣ ገና ጠዋት ነው ማለዳ ነው። ግን ቀኔን ሙሉ ላበላሽ ይችል ነበር። ብዙ ሰዎች ሰምታችኋል። በጠዋት ለከፈች እያቸ ልጅ ብሎ ስራ ቦታ ይበሳጫል ምናምን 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 ብዙ ሰው ያበሳጫል። በፊት እንደዛ ነበርኩ። አሁን ግን እንደዛ አይደለም። የማንም ሰው ጨለማ ሀሳብ የማንም ሰው comment እኔን አይሰብረኝም። እኔ ካልፈቀድኩለት በስተቀር ማንም ምንም አያደርገኝ። ማንንም አልፈራም። ማንም የሆነ ነገር እንዲያደርገኝ mood ኤን ደስተኛ የነበርኩትን ሊደብረኝ እንዲጨንቀኝም ማድረግ አይችልም። ቁልፉ እኔ ጋር ነው ያለው። So ልላችሁ የፈለጋችሁት በህይወታችሁ እናንተ ሰላም ሆናችሁ ምን ካላችሁ ውስጣችሁ እረፍት ከሰጣችሁት የውጭ ነገር እዛው ይጨነቅበት። ከፈራ እዛው ብቻውን ይፍራ። ለማንም ልባችሁን ወደ ውስጥ አታ በቃ ዓለም የሆነ አባባል ሰምቼ ነበር። አንተ በጠዋት ተነስተህ አንተ ማን እንደሆንክ ለራስህ ካልነገርከው ዓለም አንተ ማን እንደሆንክ ይነግርሃል ይላልና እኔ ለጠዋት እኔ ማን እንደሆንክ ለራሴ ነግሬ ነው የወጣሁት። ቆንጆ ነኝ፣ በራስ መተማመን አለኝ፣ ወንዳ ወንድ ነኝ፣ I'm beautiful, I'm wonderful። ይህ የሚገራርም ሀሳብ ለራሴ ነግሬ ስለወጣው ሰው የፈለገውን መጥቶ እኔም እንደዚህ ቢለኝ አይምሮ ውስጥ እንዲገባ አልፈቅድለትም። ገባ ሊገባ ይሞክራል but ይቅርታ ደግሞ አደርጋለሁ። ኃይሌ፣ ብርታቴ፣ confidence ነው። So ምን ማለት ፈልጌ ነው፣ እናንተም ብትሆኑ ሰላም ሆናችሁ ወጥታችሁ ጸልያችሁ ብትሄዱ መንገድ ላይ ጎረቤት ምናምን ነገሮች ብዙ ነገሮች አሉና ሰው ከአንተ ጋር ነው የምጣለው። አሁን ልጅቷ ድሮም እንደናንተ አይነት ወንዶች ነው ማለች ብላ ተናገረች። Already እኔን አንደኛ ስሜን አታውቂኝም፣ የዛን ቀን ያየችኝ። ስለዚህ አሁን ስለ እኔ ተናገረች። እኔ ባላቅ awakening ስለ ራሴን ባላቅ አይነት ሰው ብሆን ኖሮ የታውቀሽ ነው ምናምን ብዬ ልበሳጭ እችላለሁ። አሁን ስትናገር አሁን እኔን የሰደበችኝ ይመስላል፣ ግን አንተን አልሰደበችኝም። የራሷ life አሁን እንዳንተ አይነት ወንዶች ስትል በቃ ከአሁን በፊት የሆነ ወንድ አለ ማለት ነው እንደዚህ በሁሉ ነገር እንትን ያደርጋት። ስለዚህ emotion ኗ መቆጣጠር አይችልም። Trigger ነው የሚያደርጋት። ገባ? ወዲያውኑ ትበሳጭና ትሰድባለች። ሰው ችግሯ ከኔ ጋር አይደለም። መጀመሪያውንም ከራሷ ጋር ተጣልታ ነው የወጣችው። ፍቅረኛዋ የሆነ ነገር አድርግቷታል፣ የሆነ ነገር አድርግቷታል። ስለዚህ ንዴቷን ማብረድ የምፈልገው ታክሲ ላይ፣ መንገድ ላይ የምታየው ሰውዬ ትንሽ ተበቃ ትንሽዬ ነገር ሲባል እንዴት ነው፣ አባ ገብረ ኪዳን ስብከታቸው ላይ ምን ሰምቻለሁ መሰላችሁ? እግሩ ላይ ትንሽ ቁስል ካለበት ትንሽ ጨርቅ ከነካው ያደመዋል ይላል። እና ሰዎች እንደዚህ ነን በብዛት፣ በቃ ውስጣችን የተቋጠረ ይቅር ያለው ቂም አለ፣ የራሳችን ፍርሃት አለ። እና ያቺ ነገር ሆኖ እኮ አይደለም ሲመስለን ወዲያው ቁስሉ ይደማል። ከዛ ትናገራለህ ብዙ ነገር ማለት okay, already okay። አሁን እኮ እሷ እንደዚህ አርግታ ማለፍ ትችል ነበር። Okay፣ እዚህ ጋር ወራጅ ነው እሺ ብላ መልቀቅ፣ ትርፍ ነገር መናገር አያስፈልግም። እና so አሁን ስለ እኔ በአጠቃላይ ስለ እኔ ያልተናገረችው፣ የተናገረችው ስለ ራሷ ነው። እና ልላችሁ የፈለጋችሁት እና ይህን ነገር ላይ በጣም ሳየው በጣም ነው ደስ ያለኝ። ክርስቶስን ማርያም ነው የምላችሁ፣ በጣም ነው የሳቅሁት፣ enjoy ነው ያደረኩት። ለምን እንዳደረኩት ታውቃላችሁ? እሷ እንደዛ ስለተሳደበች ምናምን አይደለም። Just ግን ውስጤን ሳየው ውስጤ ሰላም ነው፣ ልቤ ሰላም ነው፣ አይምሮዬ ሰላም ነው። ገባ? ሰድባኝ ምንም አልተሰማኝም። ደስታ መጀመሪያ እንደነበር ስወጣ ከቤት እንደነበርኩት አይነት mood ውስጥ ነኝ። ደስተኛ ነበርኩ፣ እየሳኩ ነው፣ እየተጫወትኩ ነው። አሁንም እንደዛ እያደረኩ ነው። So ሰድባኝ ልታስደብረኝ አልቻለችም። እንዲከፋኝ ልታደርገኝ አልቻለችም። ስለዚህ oh my God፣ እንደዚህ አይነት ጠንካራ ሰው ልጅ ሆኛለሁ ብዬ በቃ የሄድኩበትን መንገድ ወደድኩት። እየመጣ ያለሁበት መንገድ፣ እያነበብኩት ያለው መጽሐፍ፣ ጸሎቴም ሁሉ ነገሩ እየተሳካ መሆኑ ገባኝና ደስ ነው ያለኝ። ሰው በህይወታችሁ ማንም ሰው እንዲሰብራችሁ አትፍቀዱለት። ራሳችሁ ውደዱ። ምንጊዜም ዓለም እናንተ ማን እንደሆናችሁ ሳይነግሯችሁ በፊት እናንተ ለራሳችሁ ንገሩ። Peace.